السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት ሊልሂፍዝ ክፍል 12 ትምህርት ነው። ዛሬ የምናነሳው ከ51ኛው ሐዲት ነው። عن عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد، متفق عليه። እንግዲህ እስከ 50ኛው ድረስ ስናይ የነበረው አባ ሁረይራ የዘገቧቸውን ሐዲቶች ነበረ፣ እዚህ የሐዲት ጥንቅር ላይ ማለት ነው። አሁን ደግሞ 51ኛው ሐዲት ከምዕመናን እናት ከአኢሻ፣ አላህ መልካም ስራዋን ይውደድላትና፣ እንዲህ አለች። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من أحدث ያመጣ ሰው፣ في أمرنا هذا በዚህ በዲናችን ጉዳይ ላይ፣ በዚህ በሃይማኖታችን ጉዳይ ላይ፣ ከሰማይ የወረደ ሙሉ መመሪያ ነውና አዲስ ነገር አይፈልግም፣ ሞልቷል። አድራሹ ነቢዩ ሰለላሁ ዐለይሂ ወሰለምም ዲኑ ሲሞላ ነውና የሞቱት፣ አዲስ ነገር ጭማሪ አይፈልግምና من أحدث ያመጣ የጨመረ ሰው አዲስን ፈሊጥ ሃይማኖቱ ላይ፣ في أمرنا هذا በዚህ በዲናችን ጉዳይ ላይ፣ ما ليس منه ከሱ ያልሆነን ነገር፣ ማጠናከሪያ ነው እንግዲህ። ከዲኑ አካል ቢሆን ኖሮ ከሱ ያልሆነን ነገር አይባልም ነበር። ይሄ ምን ይባላል? للتأكيد ለማጠናከሪያ። ስለዚህ በዚህ በዲናችን ጉዳይ ላይ ከሱ ያልሆነን ነገር ያመጣ ሰው فهو رد ያ ስራው እኮ የሚመለስበት ውድቅ ተግባር ነው፣ አይመነዳበትም፣ አላህ ዘንድ አጅር አያስገኝለትም ማለት ነው። በሌላ ዘገባ من عمل عملا ስራን የሰራ ሰው፣ ليس عليه أمرنا የእኛ ትዕዛዝ የሌለበትን ስራ የሰራ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ فهو رد ያ ስራው እኮ ተቀባይነት የለውም። ግዴታ ከአላህ በኩል በቁርአን ማለት ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም በኩል በሐዲት ያ ስራ መታዘዝ አለበት እኛ እንፈጽመው ዘንድ ማለት ነው። ቢድዓ ስለተባለው ጉዳይ ነው እነዚህ ሁለቱ ሐዲቶች የሚናገሩት ማለት ነው። አዲስን ነገር ማምጣት እንደማይቻል፣ ከእኛ የሚጠበቀው ምንድን ነው? ስራችን እንዳይበላሽ ከፈለግን አላህ ባዘዘው መንገድ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት መንገድ መስራት ብቻ ነው ከኛ የሚጠበቀው። ቢድዓ ፈጠራ የተባለውን ነገር እናውቀው ዘንድ ሼክ ሙሐመድ ሷሊሕ አልኡተይሚን ረሂመሁላህ ስድስት ነጥቦችን ያስቀምጣሉ። ስድስት ነጥቦችን አንድ ስራ ገጥሞ መገኘት አለበት። ለምሳሌ አንደኛ ምክንያት፣ በሸሪዓ የሚሰራው ተግባር በጠቅላላ ያ እንዲፈጸም ከወረደለት ተግባር ጋር መግጠም አለበት። ለምሳሌ አንድ ሰው ሲያስነጥሰው አልሐምዱሊላህ እንዲል ታዟል አይደለ? ሲያስነጥሰው ግን اللهم صل على محمد وعلى آل محمد ቢል ከምክንያቱ ጋር አልገጠመም። ለምን? ከማስነጠስ ጋር የተያያዘው ምንድን ነው ማለት ነው? አልሐምዱሊላህ ማለት ነው እንጂ اللهم صل ማለትም አይደለም፣ ከምክንያቱ ጋር ስለማይሄድ ማለት ነው። ሁለተኛ አይነቱ ገጥሞ መገኘት አለበት። በሸሪዓ ለምሳሌ ኡዱሕያ ለአረፋ የሚታረደው እርድ ላይ የተቀመጡ የእርድ ዝርዝሮች አሉ። ከበግ ከፍየል አንድ ሰው ለብቻው ያርዳል። አንድ በግ ወይ አንድ ፍየል። ቅርጫ ደግሞ ማረድ እንፈልጋለን፣ በሬ ማረድ እንፈልጋለን ላሉ ሰዎች አንድ በሬ ለሰባት ሰው ይታረዳል። አንድ ሰው ግን መጣና እኔ ዶሮ ነው ማርደው ቢል አሁን ምን ይሆናል ማለት ነው? አይነቱን ሳተ። በሸሪዓ ለኡዱህያ ዶሮ ማረድ የሚባል አይነት የሚታረዱት ውስጥ ስለሌለ ይህ ስራው ውድቅ ይሆናል። ሶስተኛ ልኬቱ፣ ለምሳሌ ውዱ ስናደርግ ሶስት ሶስት ጊዜ ነው ቢበዛ የታዘዝነው። ከሶስት በታችም ማድረግ ይቻላል። ሱናው ሶስት ጊዜ ነው። ከሶስት ጊዜ በላይ አንድ ሰው ውዱ ቢያደርግ ያ ውዱ ውድቅ ይሆናል ማለት ነው። ልክ እንደዚሁ ጦሪቃ እያሉ ሱፊ የሚባሉት የጠመሙ ቡድኖች ምን ያደርጋሉ? የኔ ሸህ እኮ በቀን ውስጥ 150 ጊዜ ይሄን ዚክር እንድል፣ ይሄኛውን ዚክር ይሄን ያህል ቁጥር ጊዜ እንድል ብለው ልኬት ያስቀምጣሉ። ልኬትን ማስቀመጥ የሚችሉት አላህና መልእክተኛው ናቸው። በልኬት የመጡትን አምልኮች እኛም በልኬት ነው የምንሰራቸው። አራተኛ አኳኋኑ፣ ሁኔታው ማለት ነው። ሸሪዓው ካሳየው መንገድ ውጪ ያንን ነገር መፈጸም አይቻልም። ለምሳሌ በሸሪዓ ቁሙ ተብለናል። ሰላት ላይ የቻለ ሰው ይቆማል። ከመቆም ውጪ ምንም የሚያደርገው ነገር የለም ችሎታው እስካለው ድረስ። አንድ ሰው መጥቶ ግን እኔ አላህን በደንብ ማምለክ እፈልጋለሁ፣ በአንድ እግሬ ነው መቆም የምፈልገው፣ እግሬን በደንብ እንዲያመኝ ቢል ውድቅ ይሆናል። ለምን? ዲን በስሜት አይሰራማ። አምስተኛ ጊዜ፣ ከጊዜ ጋር የተያያዙ ጉዳዮች አሉ። ለምሳሌ የኡዱሕያ እርድ መቼ ነው የሚታረደው? ከአረፋ ሰላት በኋላ እንጂ ከሰላቱ በፊት ቢያርደው ውድቅ ነው የሚሆነው።
ለኡዱህያ ተብሎ አይያዝለትም። ስድስተኛ ቦታ። ከቦታ ጋር ለምሳሌ ስናያይዘው ሐጅና ኡምራ የተባሉት አምልኮዎች ሊፈጸሙ የሚችሉት መካ ሳውዲ አረቢያ ውስጥ ብቻና ብቻ ነው። ስለዚህ የአላህ ባሪያዎች ሆይ፣ ይሄ ቢድዓ ከተባለው ከባድ መርዝ ልንጠነቀቅ ይገባል። ቢድዓ ማለት ወደ ዲን እንቃረብበታለን፣ ወደ አላህ እንቃረብበታለን ብለን ሸሪዓው በማያውቀው መንገድ እዚህ አሁን በተጠቀሱት ስድስቱ መንገዶች ተገላቢጦሽ አላህ ምክንያት ያላደረገው ምክንያት አድርጎ በመያዝ፣ አይነት የመጣበትን አይነቱን ተገላብጦ በመስራት በመሳሰሉት ዲንን መናድ ነውና እንጠንቀቅ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ዲን ሙሉ እንደሆነና ጭማሪ እንደማይፈልግ፣ ሁለተኛ ሙሉ የሆነው ዲን ላይ አዲስ ነገር ማምጣት ለክስረት እንደሚዳርግ፣ ሶስተኛ አላህ አንድን ስራ ይቀበላት ዘንድ መስፈርት እንዳስቀመጠላት፣ መስፈርቶቿም ባላህ ማመን፣ ለእርሱ ብቻ አጥርቶ መስራት ኢኽላስና የነቢዩ ሰለላሁ ዐለይሂ ወሰለምን ሱና መግጠም መሆናቸውን ከሐዲቱ አይተናል። 52ኛ ሐዲት፣ عن عائشة رضي الله عنها أنها قالت: سئل النبي صلى الله عليه وسلم: أي الأعمال أحب إلى الله؟ قال: أدومها وإن قل. متفق عليه። ትርጉም፣ ከዓኢሻ የምእመናን እናት አላህ መልካም ስራዋን ይውደድላትና أنها قالت እሷ እኮ እንዲህ አለች፣ سئل النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንዲህ ተብለው ተጠየቁ። أي الأعمال أحب إلى الله፣ أي الأعمال የትኛው ስራ ነው أحب إلى الله አላህ ዘንድ ተወዳጅ የሆነው ተብለው ተጠየቁ። قال እሳቸው አሉ፣ أدومها وإن قل፣ أدومها ዘውታሪ የሆነችው፣ وإن قل ትንሽም እንኳን ብትሆን ዘውታሪ የሆነችው አጥብቆ የተያዘችው ስራ ናት አላህ ዘንድ የተወደደችው ስራ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ስራን ትንሽም ብትሆን አዘውትሮ መስራት አላህ ዘንድ የተወደደ እንደሆነ፣ ሁለተኛ የጽናትን ጥቅም የጽናትን ታላቅነት በዚህ እናያለን። ትንሽም ብትሆን ሰውየው ከሰነበተባት አላህ ዘንድ ውዴታን የምታስወርስለት ስራ እንደሆነች፣ ሶስተኛ ስራ ከኢማን ውስጥ እንደሚመደብና የአላህን ውዴታ እንደሚያወርስ ከሐዲቱ እንገነዘባለን። 53ኛ ሐዲት፣ عن عائشة رضي الله عنها عن النبي صلى الله عليه وسلم قال: من نذر أن يطيع الله فليطعه، ومن نذر أن يعصيه فلا يعصيه. رواه البخاري። ትርጉም፣ ከምእመናን እናት ዓኢሻ አላህ መልካም ስራዋን ይውደድላትና የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من نذر የተሳለ ሰው፣ ስለት ማለት አላህ እንዲህ ካደረገልኝ እንዲህ ላደርግ፣ ጤናዬን ከመለሰልኝ በሬ አርጄ ሰደቃ ላደርግ፣ እንደዚህ ልፈጽም ብሎ ስለት የተሳለ ሰው أن يطيع الله አላህን ለመታዘዝ ስለት የተሳለ ሰው فليطعه አላህን ይታዘዘው። ومن نذر የተሳለ ሰው أن يعصيه አላህን ሊያምፅ፣ አላህ እንዲህ ካደረገልኝ መጠጥ ልጠጣ እንዲህ ልፈጽም ብሎ ወንጀልን የተሳለ ሰው فلا يعصه አላህን አይወንጅለው። ኢማሙ ቡኻሪ የዘገቡት ሐዲት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ስለት ለአላህ ብቻ እንደሚገባ፣ ከተሳልን ለአላህ ብቻ ነው ልንሳል የሚገባው። የመርየም እናት ምን እንዳለችው? إني نذرت لك ما في بطني محررا فتقبل مني፣ እኔ እኮ በሆዴ ውስጥ ያለውን አንተን በማገልገል ላይ ይውል ዘንድ ጥርት ያለ ሲሆን ተስየዋለሁ እንዳለችው። ሁለተኛ ስለት ስንሳል አላህ በማይታመጽበት ጉዳይ ብቻ መሆን እንዳለበት። ሶስተኛ ስለትን መሙላት እንዳለብን። አራተኛ ስለት የተሳልነው አላህ በሚታመጽበት ጉዳይ ከሆነ መሙላት እንደማይገባን ከሐዲቱ እንወስዳለን። 54ኛ ሐዲት፣ عن عائشة رضي الله عنها قالت: قال النبي صلى الله عليه وسلم: لا تسبوا الأموات فإنهم قد أفضوا إلى ما قدموا. رواه البخاري። ትርጉም፣ ከምእመናን እናት ከዓኢሻ አላህ መልካም ስራዋን ይውደድላትና قالت እንዲህ እኮ አለች፣ قال النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ፣ لا تسبوا الأموات ሙታንን አትሳደቡ አሉ። فإنهم እነሱ እኮ قد أفضوا ተገናኝተዋል እኮ በርግጥ إلى ما قدموا ወዳስቀደሙት እኮ እነሱ በርግጥ ተገናኝተዋል። የሞተን ሰው አትስደቡ አሉ። ከሐዲቱ የምንወስደው ቁም ነገር፣ አንደኛ ሙታንን መሳደብ እንደማይገባ ማለት ነው። 55ኛ ሐዲት፣ عن عائشة رضي الله عنها أن النبي صلى الله عليه وسلم كان لا يدع أربعا قبل الظهر وركعتين قبل الغداة، رواه البخاري። ትርጉም፦ ከምእመናን እናት ከዓኢሻ ረዲየላሁ አንሃ፣ አላህ መልካም ስራዋን ይውደድላትና፣ أن النبي صلى الله عليه وسلم፣ የአላህ ነቢይ እኮ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ كان ነበሩ እኮ እሳቸው፣ لا يدع አይተውም ነበረ እኮ፣ أربعا አራትን፣ ምን አራት ረክዓን፣ قبل الظهر ከዙሁር ሰላት በፊት ያሉትን አራት ረክዓ ሱና ሰላቶች እኮ የአላህ መልእክተኛ አይተውም ነበረ። وركعتين قبل الغداة ከፈጅር ሰላት በፊት ያለችውን ደግሞ ሁለት ረክዓ ሱና ሰላት እኮ አይተውም ነበረ። ኢማሙ ቡኻሪ ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ እነዚህ ሱና ሰላቶች መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ የተወደዱ እንደሆኑ እናያለን ማለት ነው። እሳቸው ደግሞ ተምሳሌታችን ናቸው። ልንሰራባቸው እኛም ሱና ሰላትን ልናበዛ ይገባል። በሐዲተል ቁድስ አላሁ ስብሓነሁ ወተዓላ የባሪያዬን ሥራ አምጡለት ይላል። የመጀመሪያ የሚመዘነው ሰላት ነው። ከፈርድ ሰላቱ ከጎደለበት አላህ ምን ይላል? እስቲ ከሱናው ተመልከቱለት፣ ሊያሟላለት የሚችል አለን ይላል። ከተሟላለት ጀነት ይገባል ማለት ነው። በምኑ ሰበብ? በሱና ሰላቶች። ፈርዱ ነው መጀመሪያ የሚመዘነው። የአላህ ባሪያዎች ሆይ፣ ሱና ሰላትን በመስገድ ላይ ነፍሴንም እናንተንም አደራ አደራ እላለሁ። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ አገራችንን ሰላም ያደርግልን፣ የጀነተል ፊርደውስ ወራሾች ያድርገን። አላህ ከጠላው ከሽርክ፣ ከቢድዓ፣ ከሸክ፣ ከኒፋቅ፣ ከሁሉ መጥፎ ነገር እሱ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك።